እንኳን አደረሳችሁ፣ እንኳን አደረሳችሁ። የእግዚአብሔር ልጆች በደሙ የዋጃችሁ እንኳን ለዚህ ቀን አደረሳችሁ።
እንኳን አደረሳችሁ፣ እንኳን አደረሳችሁ። የእግዚአብሔር ልጆች በደሙ የዋጃችሁ እንኳን ለዚህ ቀን አደረሳችሁ።
እንኳን አደረሳችሁ፣ እንኳን አደረሳችሁ። የእግዚአብሔር ልጆች በደሙ የዋጃችሁ እንኳን ለዚህ ቀን አደረሳችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር በያላችሁበት ይብዛላችሁ። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ከረማችሁ? አሜን። መመስገን የባህሩ የሆነ ልዑል አምላካችን ኢየሱስ ክርስቶስ ከእናቱ ከእናታችን ከቅድስት ድንግል ማርያም፣ ከቅዱሳን መላእክት፣ ከጻድቃን ሰማዕታት፣ ከደናግል ከመነኮሳቱ ጋር እንደየክብራቸው የተመሰገነ ይሁን፣ አሜን። ይህ ከፍልፈላ ደብረ ገነት ኪዳነ ምሕረት የበረከት ሥራ ልጆች ማህበር ኪነ ጥበብ ክፍል ዘወትር እሁድ እየተዘጋጀ የሚቀርብላችሁ ካነበብኩት የተሰኘ ፕሮግራማችን ነው። በዛሬው ፕሮግራማችን ቅዱስ ዮሐንስ አፈወርቅ ስለ አዲስ ዓመት ካስተማረው የተቀነጨበውን ይዘንላችሁ ቀርበናል። እስከ መጨረሻው ትከታተሉን ዘንድ በልዑል እግዚአብሔር ስም እንጠይቃለን። አዲሱ ዓመት ቅዱስ ዮሐንስ አፈወርቅ እንዳስተማረው። ልጆቼ፣ አዲሱ ዓመት የደስታ የሰላምና የጤና እንዲሆንላችሁ ትሻላችሁን? እንኪያስ ገና ከጅምሩ በስካር፣ በዘፈን፣ በገቢረ ኃጢአት ለማሳለፍ አታቅዱ። የአዲሱ ዓመት የመጀመሪያውን ዕለት ብቻ ሳይሆን የእያንዳንዱን ቀን በገቢረ ኃጢአት አትጀምሩት። እግዚአብሔርን ደስ የሚያሰኝ ምግባር ትሩፋት በመስራት አሃዱ በሉ እንጂ። ዕለታት ክፉዎች ወይም ጥሩዎች የሚሆኑት በተፈጥሯቸው እንደዚያ ሆኖ አይደለም። ዕለቱን ክፉ ወይም ደግ እንደሆነ የምናደርገው እኛው ነን። ያምናው ማክሰኞ ከዘንድሮ ማክሰኞ የተለየ አይደለም። የተለየ የሚያደርገው የእኛ ብርታት ወይም ስንፍና ነው። የጽድቅን ስራ የምንሰራበት ከሆነ አዲሱ ቀን ብቻ ሳይሆን አዲሱ ዓመት ለእኛ መልካም ነው። ኃጢአት የምንሰራበት ከሆነ ግን ቀኑ ብቻ ሳይሆን አዲሱ ዓመትም ክፉና መከራ የመላበት ይሆንብናል። አዲሱን ዓመት በበጎ ስራ የምንጀምረው ከሆነ በዓመቱ በምናደርገው ማንኛውም ክንውን ላይ በጎ ተጽዕኖ ያሳድርብናል። በትጋሃ ሌሊት፣ በቅዎም፣ በጾም፣ በጸሎት እንድንበረታ ስንቅ ይሆነናል። በስካር፣ በዘፈን፣ በሐዘን የምንጀምረው ከሆነ ግን ዓመቱ ሙሉ እንዲሁ የተጎሳቆለ ዓመት እናሳልፋለን። ሕይወታችንን በከንቱ እንገፋለን። ዲያብሎስም ይህንን ጥንቅቅ አድርጎ ስለሚያውቅ ዓመቱን በገቢረ ኃጢአት እንድንጀምረው እየቀሰቀሰ ነው። ፈቃዳችንን አጥፍቶ ዓይነ ልቦናችንን አሳውሮ በዘፈን፣ በስካር፣ በዋይታ እንድንጀምረው በተለያየ መንገድ እየለፈፈ ነው። ሰነፍ ሰው ቀኑ ክፉ ወይም መልካም የሚሆነው በእኔ ምክንያት አይደለም ብሎ ያምናል። እንግዲህ በማመኑም ክፉ ነው ብሎ በሚያስበው ቀን ገቢረ ጽድቅ መስራት እንደሚቻል አያስብም። ቢያደርገውም ትርጉም እንደሌለው አድርጎ ይቆጥራል። የጽድቅ ስራ ለመስራት በተመቻቸለት ቀንም ልል ዘሊል ከመሆኑ የተነሳ ምግባረ ትሩፋት ለመስራት አይሽቀዳደምም። ስንፍናው ምን አይነት ጉዳት እንደሚያመጣበት አይረዳም። ድህነቱን ሳይፈጽም እድሜውን ሁሉ በከንቱ ይገፋል።
እንዲህ ያለ የስጋ የነፍስ ጉዳት እንደሚያገኘው ዲያብሎስ አይነ ልቦናውን ስለሚያሳውርበት ካጋንንት ወጥመድ ለመሸሽ አቅምን ያጣል። ዲያብሎስም ዕለት ዕለት ይህን እንዲገነዘብ በተለያየ ማጥመጃ መንገዶች እኛን ለመጣል ይሯሯጣል። አንዱ መንገድም ስለ ክርስትና ሕይወታችን ግድ እንዳይኖረን ማድረግ ነው። በዚህም ክርስቲያናዊ ተፈጥሯችንን ያሳጣናል። የእግዚአብሔርን ስራ በገቢር እንድንሰድብ ያደርገናል። ነፍሳችንን በቆሸሸ ስፍራ ተወሽቃ እንድትቀር ያደርጋታል። የምወዳችሁ ልጆቼ፣ እኛ ግን ይህንን ልናውቅ ወይም ደግሞ ልንረዳ ይገባናል። በዓለም ላይ ከኃጢአት በቀር ክፉ ነገር እንደሌለ ልናውቅ ልንረዳ ይገባል። ከምግባር ከትሩፋት በቀርም መልካም ነገር እንደሌለ ልናውቅ ልንረዳ ይገባናል። በዚህም ዘወትር እግዚአብሔርን ደስ አሰኝተን ልንኖር እንዲገባን ማወቅ መረዳት ይገባናል። መጠጥ ደስታን አያመጣም። ደስታን የሚያመጣው ጸሎት ነው። ደስታን የምናገኘው ቃለ እግዚአብሔርን ከመስማት እንጂ ከስካር አይደለም። ስካር የነፍስ መታወክን ያመጣል። ቃሉን መስማት ግን ተመስጦን ያመጣል። ስካር ሁካታን ያመጣል። ቃሉን መስማት ግን ሁካታን ያርቃል። ስካር አይነ ልቦናን እንዲጨልም ያደርጋል። ቃለ እግዚአብሔር ግን የጨለማው አይነ ልቦናችንን ብሩህ እንደሆነ ያደርጋል። ስካር የኃጢአት ጓዝ ይዞ ይመጣል። ቃለ እግዚአብሔር ግን አዲስ የሚመጡትን ብቻ ሳይሆን የነበሩትንም ያስወግዳል። ልጆቼ፣ የዚህ ዓለም ደስታ ንቆ ሰማያዊ ደስታን እንደ መሻት ያለ ጥበብ ምንም የለም ብዬ እነግራችኋለሁ። ይህን ገንዘብ የምናደርግ ከሆነ፣ ለሰማያዊ ሕይወታችን ቅድሚያ የምንሰጥ ከሆነ የዚህ ዓለም ዝባዝንኬ ቢቀርም አይከፋንም። አንድ ሰው ባለጸጋ ስለሆነ ቅናት አይይዘንም። ምንም ምድራዊ ሀብት ባይኖረንም ድሆች እንደሆነ አናስብም። ባለጸጋው ክርስቶስን የያዘ ሰውስ እንዴት ድሃ ይባላል? በዓመት አንድ ጊዜ ብቻ ሳይሆን በየዕለቱ በዓል ማድረግ ማለትም ይሄው ነው። እግዚአብሔር የሚወዳችሁ አንድም እግዚአብሔርን የምትወዱት ሆይ፣ አንድ ክርስቲያን በዓልን ሲያከብር ሳምንትን ወይም ወርን ወይም ዓመታትን ጠብቆ መሆን የለበትም። ከክርስቲያናዊ ተፈጥሮ ጋር እንደሚስማማ አድርጎ ዕለት ዕለት በዓል ሊያደርግ ይገባል እንጂ። ከክርስቲያናዊ ተፈጥሮ ጋር የሚስማማ በዓል ማለትስ ምን ማለት ነው? ሐዋርያው ቅዱስ ጳውሎስ ምን እንደሚለን አብረን እናድምጠው። በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ ክፋትንና በግፍ እርሾም አይደለም። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 8። ንጹሕ ልቡናን ገንዘብ ያደረገ ሰው ዕለት ዕለት በዓልን ያከብራል። ተስፋ መንግሥተ ሰማያት የተጠበቀለት ነው። ከሰማያዊ ማዕድና መጠጥ ተካፍሎ ሐሴት ያደርጋል። በዚህ ምድር ላይ የሚደረጉ ጊዜያዊ ክንውኖች ስለቀረበት የሆነ ነገር እንደቀረበት አያስብም። እርሱ ያገኘው ከዚህ በእጅጉ የሚልቅ ነውና። ነፍሱን ከሚያንቋሽሹ ገብረ ኃጢአቶች ራሱን ይጠብቃል። በገቢረ ኃጢአት ተሰማርተን ሳለ ሺህ ጊዜ በዓላትን ብናከብር ግን እንዳከበርን ልንቆጥረው አይገባንም። ያከበርነው የበዓል ቀን ደስታ ማለት ሲሆን ይሄ ግን ተቀይሮ የሐዘን ቀን ሊሆን ይችላልና። ነፍሴ በኃጢአት ቀንበር ተይዛ በድቅድቅ ጨለማ ውስጥ ሳለች የደስታን ቀን ባከብር ለእኔ ምን ይጠቅመኛል? እግዚአብሔር የሚወዳችሁ እናንተም የምትወዱ ልጆቼ፣ አዲሱ ዓመት የእውነት አዲስ እንዲሆንላችሁ ካሻችሁ ነፍሳችሁን ከኃጢአት ቀንበር አላቋት እንጂ ድጋሜ በኃጢአት ሸክም አትጫኗት። አሮጌው ዓመት እንዳለቀ ስታዩ እግዚአብሔርን አመስግኑት። ወደ ሌላ ዘመን አሸጋግሯችኋልና እግዚአብሔርን አመስግኑት። ልቦናችሁንም ውቀሱት። በዕድሜያችሁ ስንት ጊዜ እያለፈ እንደሆነ እያሰባችሁም ራሳችሁን እንዲህ ብላችሁ ጠይቁት። ቀናት እየሮጡ ነው፣ ዓመታቱም እየነጎዱ ነው። የዕድሜ መንገድም እየተጋመሰ ነው። ታዲያ ምን በጎ ምግባር ያዝኩ? ከዚህ ምድር የማያልፍ ቀን እየቀረበ ነው። ከዚህ ምድር የማልፍበት ቀን እየቀረበ ነው። ታዲያ ምን የጽድቅ ስራ ሰራው? በዚህ ዕድሜ መስራት የነበረብኝ ምግባር ትሩፋት ዕድሜ ሲገፋ ማድረግ አልችልም። ታዲያ ዕድሜ ሲገፋ ማድረግ የማልችላቸውን የጽድቅ ስራዎች ጾም፣ ጸሎት፣ ስግደት፣ አገልግሎት ዕድሜ ሲገፋ ይከብዳሉና እንደ አቅሜ እያደረግኩ ነውን? ተወዳጆች ሆይ፣ አዲስ ዓመት ሲመጣ እነዚህን ነገሮች በጥንቃቄ ልናስብባቸው ይገባናል። ይህን እያደረግንም ስለ ቀጣዩ ዓመት እናስብ። ይህን የምናደርግ ከሆነ ቀኖቻቸውም በከንቱ አለቁ፣ ዓመቶቻቸውም በችኮላ አይባልብንም። መዝሙረ ዳዊት ምዕራፍ 78 ቁጥር 3። ዕለት ዕለት በዓልን እናድርግ ብዬ የገለጥኩላችሁም ይኸው ነው። የእኛ በዓል ዘወትር መሆን ይገባዋል። የክርስቲያኖች በዓል በዓመታትና በቀናት ብቻ መወሰን የለበትም። ቤተ ክርስቲያንም በሳምንት፣ በወር፣ በዓመት የሚከበሩ በዓላት እንዲኖሩ ማድረጓ ዘወትር ከዚሁ ልንርቅ እንደማይገባ ማሳሰቧ እንጂ ሌላ አይደለምና። ይህን በዓል በየዕለቱ ማድረግም ለሁሉም ይቻላል። ለድሃውም ለባለጠጋውም ይቻላል። በዓልን ለማድረግ የጽድቅ ስራን ሰርቶ ሐሴት ለማድረግ የሚያስፈልገውን ቅን ልቦና እንጂ ገንዘብ አይደለምና። ወዳጆቼ ሆይ፣ ገንዘብ የለህምን? ፈሪሃ እግዚአብሔርን ገንዘብ አድርግ። ፈሪሃ እግዚአብሔርን ገንዘብ የምታደርግ ከሆነ ገንዘብ ካላቸው በላይ ባለጠጋ ነህ። እንዴት ትለኝ ይሆናል። እኔም እንዲህ ብዬ መልስልሃለሁ። እነዛ የባለጠጎቹ ገንዘብ ያልቃል፣ ያንተ ግን ብል አይበላውም፣ ጊዜ አይለውጠውም፣ አያልቅም። ወደ ሰማያት፣ ወደ ሰማያ ሰማያት፣ ወደ ምድር፣ ወደ አየራት፣ ወደ እንስሳት አይነት ብዙ የብዙ ብዙ ወደሚሆኑት እጽዋት፣ ወደ ደቂቀ አዳም በጠቅላላው፣ ወደ መላእክት፣ ወደ መላእክት አለቆች፣ ወደ ኃይላት ተመልከት። እነዚህ ሁሉ የአምላክ ፍጥረቶች ናቸው። የእነዚህን አምላክና መጋቢ ባሪያ መሆን ድሃ መሆን አይደለምና ድሃ አይደለህም ብዬ እነግርሃለሁ። ወዳጆቼ ሆይ፣ ቀናትን ቆጥሮ በዓል ማድረግ የክርስቲያን ግብር አይደለም፣ የአሕዛብ ግብር እንጂ። እንዴት? የክርስቲያኖች ተፈጥሮ በቀንና በወር የተገደበ አይደለምና። አገራችን ሰማይ ነው፣ ግብራችን ሰማያዊ ነው፣ ኅብረታችንም ሰማያውያን መላእክት ጋር ነው። በዚያ መዓልት ለሌሊት ስፍራውን አይለቅም፣ ሌሊትም በተራው ለመዓልት አይለቅም። እዛ ሁሌ መዓልት ነው፣ እዛ ሁል ጊዜ ብርሃን ነው። ስለዚህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ እንደተባለን ሁልጊዜ ማሰብ ያለብን ይህንን ነው። ቆላስያስ ምዕራፍ 3 ቁጥር 1። ክርስቲያናዊ ተፈጥሯችን ከዚህ ምድራዊ አቆጣጠር በላይ ነው። በንጽህና በቅድስና እየኖርን ዘወትር በዓልን የምናከብር ከሆነም የዚሁ ዓለም ሌሊት ለእኛ ሌሊት አይደለም፣ መዓልት ነው እንጂ።
ዘመናችንን በሙሉ በገቢረ ኃጢአት፣ በስካር፣ በዘፈን የምናሳልፍ ከሆነ ግን መዓልቱ ለኛ መዓልት አይደለም ሌሊት እንጂ። ፀሐይዋ ብትወጣም ልቦናችን ገና በድቅድቅ ጨለማ ውስጥ ይኖራልና ቀን እንደወጣ አይቆጠርም። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንዲሁም የፕሮግራማችን ተከታታዮች የዛሬው መርሃ ግብራችን ይህንን ይመስል ነበር። የሰማነው በልቦናችን አድሮ 30ና 60 ያማረ ፍሬ እናፈራ ዘንድ የአምላካችን ቅዱስ ፈቃዱ ይሁንልን። ወደ ጊዜያችሁን ሰውታችሁ ስለተከታተላችሁን በልዑል እግዚአብሔር ስም እናመሰግናለን። ሳምንት በሌላ ርዕስ እስከምንገናኝ መልካም ሳምንት። ወስብሐት ለእግዚአብሔር።
አሸጋግሮናል በቸርነቱ ፈሷል በእኛ ላይ ጠለ ምሕረቱ ከመከራችን እያረጋጋ ያፈራርቃል ክረምት በጋ ክረምት በጋ።
እንኳን አደረሳችሁ፣ እንኳን አደረሳችሁ። የእግዚአብሔር ልጆች በደሙ